ሰላም ጤና ይስጥልኝ ውድ ቻናሌ ተከታታዮች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ እንደተለመደው ያው ብዙዎቻችን ዶሮ እንዴት እንደሚሰራ እናውቃለን። እኔ ግን እንዴት እንደምሰራ ነው ይዤላችሁ የመጣሁት። አብራችሁኝ ቆዩ። አመሰግናለሁ። የሚያስፈልገኝ ነገር ያው ሽንኩርት ነው። በሁለት አይነት ሽንኩርት የተጠቀምኩት። አሁን ደግሞ ሽንኩርቱን እንደዚህ ከላጥኩ በኋላ በውሃ አጥበዋለሁ። ብዙዎቹ ከትፈውም ያጥቡታል። እኔ እንደዚህ ነው አጥቤ የምከትፈው። ከዛ እንደምታዩት እንደዚህ እያደረኩኝ እከትፈዋለሁ። የላጥኩትን ሽንኩርት እንደዚህ እንደምታዩት አጥቤ ከትፌ አዘጋጅቼዋለሁ። አንዳንዴ በቀለም ሊኖረው ይችላል፣ እሱ ማውጣት ትችላላችሁ። ከዛ እንደምታዩት በመፍጫ ነው የፈጨሁት። መፍጫም ከሌላችሁ በእጃችሁ ደቀቅ አድርጋችሁ መክተፍ ትችላላችሁ። እንደዚህ እንደምታዩት ሁሉንም አድርጌ ፈጭቼዋለሁ እና የምሰራበት ብረት ድስት ውስጥ ጨምሬዋለሁ። በመቀጠል ሽንኩርቱን እንደዚህ ውሃውን ምጥጥ አድርጎ እስከሚጨርስ በደንብ አድርጌ አበስለዋለሁ። አሁን ደግሞ ዘይት ጨምሬያለሁ። የ vegetable ዘይት ነው የተጠቀምኩት። ይሄንንም ለተወሰነ ጊዜ በደንብ ምንም ውሃ ሳልጨምር እንደምታዩት ደግሞ አበስለዋለሁ። አሁን ደግሞ እዚህ ጋር በርበሬ ጨምራለሁ። ሽንኩርቱ በደንብ በስሎልኛል። የምፈልገውን ያክል መጠን በርበሬ ጨምራለሁ። እንደ ሽንኩርቱ ብዛት ነው በርበሬው የሚወሰነው። በመቀጠል የምጨምርበት እዚህ ጋር እንደምታዩት የተፈጨ ነጭ ሽንኩርትና ዝንጅብል የተዘጋጀ ነው የገዛሁት። እናንተ ካላችሁ ቤትም ፈጭታችሁ ሁለቱንም አዘጋጅታችሁ መጨመር ትችላላችሁ። 2 ማንኪያ ነጭ ሽንኩርት ተጠቅሜያለሁ እዚህ ጋር። በመቀጠል እንደምታዩት አንድ ማንኪያ ደግሞ የተፈጨውን ዝንጅብል ጨምሬበታለሁ። እዚህ ጋር እንደምታዩት ውሃ ጨምሬያለሁ። ውሃ ቀስ እያልኩ ነው የምጨምረው፣ በአንድ አይደለም። ሳቁሌቱ ትንሽ መጠጥ ሲያደርግ ውሃ ጨምራለሁ። በመቀጠል እዚህ ጋር የገዛሁትን ዶሮ ነው የተጠቀምኩት። እንደምታዩት ዶሮ ነው እየገነጣጠልኩት ነው። 3 ዶሮ ነው የተጠቀምኩት። አንዱን ነው እንደዚህ ገንጥዬ የማሳያችሁ።
አሁን ደግሞ ማሳያችሁ ይሄ እርሾ ነው፣ ዳቦ የምንጋግርበት። ይሄንን እነሰንስበትና ውሃ ጨምሬ ፍሪጅ ውስጥ ለአንድ ቀን አቆየዋለሁ። ምክንያቱም ይሄን የተጠቀምኩት በደንብ አድርጎ ቆሻሻውን ያወጣልናል እና የዶሮንም ሽታ የሚሸተውን ያጠፋልናል። እስቲ ሞክሩት እናንተም። እኔም ውጤት ስላገኘሁበት ነው የተጠቀምኩት። እንደዚህ እንደምታዩት በላስቲክ ሸፍኘዋለሁ። መክደኛ ካለው ሳህናችሁ መክደን ትችላላችሁ። በንጋታው እንደዚህ አድርጌ አጥቤዋለሁ። ያው ሳጥብ አላሳያችሁም ብዙ ጊዜ ስለሚፈጅ፣ ዶሮን ያው ማጠብ ብዙም ያውቃል ብዙ ሰውም ስለሚያውቅ እሱን አላሳየኋችሁም። በመቀጠል ያው ድጋሚ ሎሚ ጨምራለሁ። ሁለት ሎሚ ተጠቅሜያለሁ፣ ጨምቄ ጨምሬበታለሁ። አሁንም እዚህ ጋር ጨው ጨምሬያለሁ። ይሄንንም ትንሽ ለአንድ ለ10 ደቂቃ ደግሞ ከድኜ አስቀምጠዋለሁ። አጥቤ ከጨረስኩ በኋላ መጥበሻ አዘጋጅና እንደዚህ ስጋውን ደግሞ ትንሽ አገነፍለዋለሁ ውስጡ ያለው ውሃ እንዲወጣ። አሁን ደግሞ መጥበሻው ላይ ቂቤ ጨምራለሁ። ትንሽ ቂቤውን አቀልጠዋለሁ። ይሄ የነጠረ ቂቤ ነው። አሁን ደግሞ ትንሽ ከኮረሪማው ጋር ትንሽ አማስለዋለሁ እንደዚህ። በመቀጠል ቅድም ያገነፈልኩትን ደግሞ ዶሮ መልሼ አሁንም በቂቤና በኮረሪማ ትንሽ እጠብሰዋለሁ።
እንደምታየው ሽንኩርቱን አቁላልቼ ጨርሻለሁ። በመቀጠል ስጋውን ደግሞ አንድ በአንድ ቀስ እያልኩኝ እጨምርበታለሁ። እዚህ ጋር እንደምታዩት ምንም አይነት ውሃ አልጨመርኩም። እኔ አንዴ ዶሮ ከገባ በኋላ አልጨምርም። በመጀመሪያ ነው ውሃ ጨምሬ የምጨርሰው። እናንተም እንደዛ ብታደርጉ አንዳንዴ ሊወፍርባችሁ ይችላል። ግን ከስጋውን ከመጨመራችሁ በፊት ውሃውን በደንብ መጥናችሁ ጨምሩ። እዚህ ጋር ያው ቅቤ ትንሽ ጨምሬያለሁ። ስጋውም ሲጠበስ ቅቤ ያለው፣ እንደምታውቁት የኛ አገር ባህል ዶሮ ብዙ ቅባት ይበዛዋል። ቅባት ከሌለው ብዙም አይጣፍጥም። ግን ሰርተን ስንጨርስ ቅባቱን ከላይ ማጥለል እንችላለን። እና ጨውም ጨምሬያለሁ። በአጋጣሚ ካሜራውን on አላደረኩትም። በመጨረሻ ይኸውና ይሄንን ይመስላል እንግዲህ የተሰራው ዶሮ። እንደምትወዱት ደግሞ ተስፋ አደርጋለሁ። ከወደዳችሁት subscribe እና like በማድረግ ቤተሰብ ይሁኑኝ። በጣም ነው የማመሰግነው። በዚህ አጋጣሚ ለአዲሶቹም ለነባሮቹም ከልብ አመሰግናለሁ ለምታበረታቱኝ። እግዚአብሔር ይስጥልኝ። ሰላም ሁኑ።